ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንዴት አላችሁ? እንዴት ከረማችሁ? እንግዲህ ከብዙ መጥፋት በኋላ ዛሬ በአንድ ቪዲዮ መጥቻለሁ። ያው አዲስ ቤት ቀይሬ የነበረ እንደነገርኳችሁ፣ ያው አካባቢው ላይ አዲስ ሰፈር አዲስ ኮንዶሚኒየም ስለሆነ መብራት በቅርብ ነው የገባልን። ዋይፋይ ዝርጋታ ደግሞ አልተዘረጋም። ያው በዚህ በዚህ ምክንያት ነው ተዘናግቼ እንትን ያልኩትና ከዚህ በኋላ እንግዲህ ያው በ data ም ቢሆን አንዳንድ ቪዲዮ መልቀቅ እንዳለብኝ ስላሰብኩኝ እንግዲህ ላለመጥፋት ሞክራለሁ። በመጥፋቴ ይቅርታ እያልኩኝ ዛሬ እንደተለመደው እንግዲህ ለእናንተ ይጠቅማል ያልኩትን አንድ ቪዲዮ ይዤ መጥቻለሁ። ቀለል ያለ ፈጣን ነው፣ ቶሎ የሚደርስ ነገር ነው። ለቁርስ ወይም ለራት በቃ ቀለል ያለ ነገር ሲያስፈልጋችሁ ይጠቅማችኋል ብዬ እንግዲህ ያው ከማቀው ከሚዲያም ካየሁት ላይ እንግዲህ ዛሬ በዋነኝነት ሽንኩርት ያስፈልገናል። ነጭ ሽንኩርት፣ ማዮኔዝ፣ ዳቦ እና ያው ቁንዶ በርበሬና ጨው ነው የሚያስፈልገን። እንግዲህ ይችን እንትን ነጭ ሽንኩርት በ oven እናበስላታለን። እንደዚህ በአልሙኒየም ጥቅልል አድርገናት ያው በ oven ቆንጆ ሆና እንድትበስል እንከታታለን። በጣም አሪፍ ነው። እሷ እስክትበስልልን ድረስ እንግዲህ ሌላም ማዘጋጀው ነገር ስላለ ያው እንትኑንም ጨመር ላድርገው ለፍጥነት ያህል። አጮኩባችሁ። እስከዛ ሽንኩርቴን በሽሪሚሪ ነው የምከትፈው። እዚህ ጋር መጥበሻ አለኝ። መጥበሻ ላግል፣ ዘይት ላርግና እንግዲህ ሽንኩርቴ ያው እንደነገርኳችሁ ሽሪሚሪ ነው የምከትፈው። ማለት ስስ መሆን አለበት። በስሱ መጥበሻ እዛ ጋር ዘይት አድርጌ የገበታ ቅቤም ያስፈልገናል። ዛሬ በጣም ቀለል ያለ ግን በጣም ቆንጆ ሰርቼ ሞክሬው ነው እንግዲህ ወደ እናንተ እንደ ሁልጊዜው ይዤው የምመጣው። እና እንደዚህ ለየት ያለ ነገር ስትፈልጉ፣ ቀለል ያለ ነገር ስትፈልጉ እንግዲህ ያው ግብአቱን ብዙ የሚጎዳ ነገር ስላልሆነ ያው እስኪ ላካፍላችሁ በማለት ነው። እንግዲህ ያው እየጠፋሁ አስቸግር ያለው ምክንያቱም አሁን ያው ለቤት ኪራይ ቅናሽ ተብሎ እዚህ አዲስ ሰፈር ነው የገባሁት። ግን ስመጣ መብራት በቅርቡ እንደሚገባ ነበረ ሰምቼ የመጣሁት። ይኸው እንግዲህ 3 ወር ሆነኝ፣ ምንም ነገር የለም። አንድ ቆጣሪ ለአንድ ብሎክ ነው የገባልን። በዚህ ደግሞ ያው ዋይፋዮች መጥተው ይዘረጋሉ ብዬ አላስብም። እንግዲህ እንደምንም በእንትኑ በ data ሞክሬ ኔትወርኩ ዝም ብሎ ነው እሺ አይልም። በጣም አስቸጋሪ ነው። እንግዲህ በዛ በዛ ምክንያት ነው የምጠፋው። ግን አሁን ምን አሰብኩኝ፣ በቃ ቪዲዮ እየሰራው ቤቴ እህቴ ጋር ሄጄ ለምን አለቅም ብዬ አሰብኩኝ። ምክንያቱም አሁን almost ወደ 2 ወር ገደማ ሆነ። በእርግጥ ምንም አልተመቻቸልኝም። ያው ቤት ቅየራ ታውቁታላችሁ ምናምን፣ ቤት ሲቀየር ደግሞ የሚወጣው ነገር ምናምን በዛ በዛ ነው። እንግዲህ ከዚህ በኋላ እንግዲህ እስኪ ያው መጥፋቴ ራሴን ነው የምጎዳው። ታውቁታላችሁ YouTuber ኦች monetize ለመሆን ምን አይነት ዋስትና እንደሚከፈል። ብዙዎቻችሁ ደግሞ እኔን monetize ለማድረግ የከፈላችሁትን ዋጋ ሳስብ በራሴ አተናደድኩኝ፣ አዘንኩኝና እንደምንም ብዬ በቃ ቪዲዮ ላይ መግባትን በጣም እየፈለግኩኝ ግን ያው እንደነገርኳችሁ የአካባቢው መብራት ብዙ አይደለም። መጥበሻዬ በደንብ ጋለ መሰለኝ እና ዘይት አድርጌያለሁ። ትንሽ እንትን ያስፈልገናል፣ የገበታ ቅቤ። የገበታ ቅቤ ትንሽ አደርጋለሁ። My God፣ ግዶ ነበር አያችሁ። ሽንኩርቱ ጨዋችን እንግዲህ ሽንኩርታችን በጣም golden እስከሚሆን ነው እንግዲህ የሚበስለው። ያው እንግዲህ እስከ መጨረሻው ላድርገውና ቁጥሩን እንግዲህ ሽንኩርታችንም ነጭ ሽንኩርታችንም በደንብ በስሎ እንገናኛለን። እንግዲህ ሽንኩርቷ አነስ እያለች መታለች። አሁንም ይቀረዋል ገና፣ ያው ነጭ ሽንኩርቱም አልደረሰም። በዚህ መልኩ እንግዲህ እያበሰልን ነው። እንግዲህ ይኸው በዚህ መልኩ ሽንኩርት በስሏል፣ ይበቃዋል። እንደውም ትንሽ አረር ነገር አለ። ሳህኔ ላይ ልገልብጠው፣ እሳቴን ላጥፋና እንግዲህ ለምን እንደሚያስፈልገን በኋላ አሳያችኋለሁ ማለት ነው። መጥበሻዋን ታስፈልገናለች። ገና ነጭ ሽንኩርቱ እስኪበስል እንግዲህ ዳቦዬን ልቆራርጥ። ዳቦ እንግዲህ መሀል መሀሉን ስለሆነ የምፈልገው ይታያል። Slice ዳርዳሩ ወፈር ነገር አድርጌ ምርጥ ቁርስ ሳንድዊች ለእራት ራሱ ቀለል ያለ ነገር ስትፈልጉ፣ ጓደኞቻችሁን ስትጠሩ እንደዚህ አይነት ለማቅረብ ደስ ይላል። እስኪ በኋላ ልቁረጠውና መሀሏን ስለሆነ የምፈልገው እመርጥለታለሁ። የምፈልገው እንደዚህ ሁለት ሁለት ስለሆነ የማረገው አነስ የሚሉትን እተዋቸዋለሁ። ሰፋ እንዲልልኝ ገባ ብዬ ልቁረጠው። በቃ ሲያህል ይበቃል። ዳቦዬን እንግዲህ በዚህ መልኩ ካዘጋጀው ነጭ ሽንኩርቱ ሲደርስ እንግዲህ መቀማመምና ሳንድዊች ማድረግና ትንሽ መጥበስ ነው የሚቀረን ማለት ነው። እንግዲህ የቻናሌ ቤተሰቦች የነጭ ሽንኩርታችን እኔ ለካ ጊዜ ይወስዳል። ነጭ ሽንኩርት ያው መሽቷል። እንግዲህ ቪዲዮ ማታ ላይ ነው እየቀረጽኩ ያለሁት። ሁለት አይነት color ከሆነባችሁ፣ ቅድም ያላሳየኋችሁ ነገር ነጭ ሽንኩርቱን ስከተው በአልሙኒየም እንትን ማድረግ አለብኝ። ዘይት እንትን ሳልን ነው ያረኩትና ዘይት ይደረጋል እንደዚህ እንትኑ ላይ እና በጣም ጊዜ ይፈልጋል እና ቀድሜ ለሌላ ጊዜ ትምህርት ነው እና ቀድሜ እንትን ማለት ነበረብኝ። እና ይቀዝቅዝና እንግዲህ ይኸው እንደምታዩት ነው። ይቀዝቅዝና የውስጥ ውስጧን አውጥቼ አሳያቸዋለሁ። እንግዲህ የቻናሌ ቤተሰቦች ያው ነጭ ሽንኩርቴም ደርሷል። ክሬም ሆኖ ያው ብዙ እኔ ስላሳነስኩት እናንተ ስታረጉ ነጭ ሽንኩርታችሁን በገስጢሩ በአልሙኒየሙ ጠቅልላችሁ ቀስ ባለ እሳት ነው ማብሰል ያለባችሁ እና ማዮናይዝ አብሮ ያስፈልገናል። ቁንዶ በርበሬ የለኝም፣ እናንተ አድርጉ። ከነጭ ሽንኩርቱ ጋር ማዮናይዛችሁን በደንብ ለውሳችሁ ዳቧችሁን መቀቢያ ማለት ነው። እንደዚህ በጣም taste ኡ በጣም በጣም አሪፍ ነው። እንደዚህ ካረጋችሁ በኋላ ያው ዳቧችን ላይ ነው የምንቀባው። እንትንም የረሳሁት ነገር slice cheese ያስፈልገናል። ማንኪያ፣ እዚች ጋር መጥበሻችን ማጋል አለብን። ስለዚህ ሽንኩርቱን ነው የምናደርገው። መጀመሪያ እቺ ለእንትን ያመጣኋት ሽንኩርቱ taste ኡ እንዴት አሪፍ እንደሆነ ልነግራችሁ አልችልም። በጣም አሪፍ ነው።
ከዛ አንድ cheese ኣችንን እዚች ላይ እንደዚህ ቁጭ ከዛ ችንን ቅብት ዳቦችንን አንዱንም ሁለቱንም ብንቀባው አሪፍ ነው። እንደዚህ አድርገን መጥበሻችን እስኪግል እናዘጋጀዋለን ማለት ነው። ዳቧችንን በጣም ነው በእውነት የሚጣፍጠው። በጣም ልነግራችሁ አልችልም። የነጭ ሽንኩርቱ taste፣ የሽንኩርቱ የተጠበሰው ሽንኩርት taste፣ cheese ኡ ምናምን አንድ ላይ በቃ በጣም አሪፍ ይጣፍጣል። አንድ slice cheese ኣችንን እንዲች እናደርግና አሁንም ዳቧችንን እንቀባለን። እንደዚህ እንግዲህ ካረግን በኋላ መጥበሻችን እዛ ጋር እየጋለ ነው። ስለዚህ ዳቧችንን የገበታ ቅቤ እንቀባለን፣ ሳናበዛ በደንብ አድርገን ስለምንጠብሰው ማለት ነው፣ እንዳይበዛብንም በሁለቱም በኩል እያገላበጥን ስለሆነ toast የምናደርገው የገበታ ቅቤ በደንብ አድርጉበት። ስለዚህ የገበታ ቅቤው እዛ ጥብስ ያደርገዋል ማለት ነው። መጥበሻችን ያው በቅድሙ መጥበሻችን ላይ ብዙም እንዳያርብን እሳታችንን እያስተካከልን አንዱንም ዳቦ አንዱንም የቀባነውን እንግዲህ ገበታ ቅቤ በሁለቱም በኩል እንሰጠውና እንግዲህ በደንብ toast ማድረግ ነው ማለት ነው። መጥበሻችን ላይ እያገላበጥን እንግዲህ በዚህ መልኩ በደንብ አድርጌ ጠብሼ ሳህኔ ላይ በደንብ አቀራርቤ እናያለን። እንግዲህ የቻናሌ ቤተሰቦች ያው በዚህ መልኩ እንደዚህ ጥብስ አድርገነዋል። ያው cheese ኡም ውስጡ ቀለጥ ይላል። ስለዚህ አሁን ወደ ሳህናችን ላይ ነው የምናቀርበው። እዚች መጥበሻዋ ላይ ያው የገበታ ቅቤ እያረጋችሁ በደንብ ጥብስ ማለት አለበት። ይሄ ግን በቃው እኔ ላጥፋውና ያው በትኩሱ ነው የሚበላው። በጣም ነው የሚያምረው። እንደምትወዱት ተስፋ አድርጋለሁ። በጣም crispy ሆኗል። ደስ ይላል በጣም በእውነት እጅ ላይ ራሱ ያስታውቃል። መጥበሻዬን ላጥፋ። ሳህኔ ላይ በዚህ መልኩ እንግዲህ በእንደዚህ በቆንጆ አቀራረብ እንግዲህ እንደዚህ በመሰለ መልኩ አዘጋጅቻለሁ። ያው እንደምትወዱት ተስፋ አደርጋለሁ። ያው በጣም ያምራል። እስኪ ቆረስ አድርጌ ደግሞ ላሳያችሁ። ሲቆረስም ያው በጣም ነው ደስ የሚለው። ቺዙ፣ ሽንኩርቱ፣ ምኑ በጣም አሪፍ ነው እና በጣምም ይጣፍጣል። እንግዲህ ሰርታችሁ እንድትጠቀሙት ስል እላለው። እንግዲህ እንደምትወዱት ተስፋ አድርጋለሁ። ያው መሸ፣ ነጭ ሽንኩርቱ በጣም ጊዜ ይወስዳል። እናንተ ቀደም ብላችሁ ነው ማስገባት ያለባችሁ። እና አንድ የተረዳሁት ነገር ደግሞ ለስ ባለ ነገር ነው እንትን ማለት ያለባችሁ፣ ለቀስ ባለ እሳት። እና ያው የዛሬ እንግዲህ የቀለል ያለ ሳንድዊች ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። በጣም ጣፋጭ ነው የሚሆነው እርግጠኛ ነኝ። ምክንያቱም የገበታ ቅቤዎች ይዙ የተጠበሰው ሽንኩርት፣ ነጭ ሽንኩርት በ oven የበሰለ ሁሉ ነገር አንድ ላይ ሲበላ በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። እንግዲህ ሰርታችሁ ተጠቀሙ ስልላለው። ከወደዳችሁት like አድርጉ። ቪዲዮን ስትጀምሩ በመጀመሪያ like አድርጋችሁ ጀምሩ። እንግዲህ ያው ጠፍቻለሁ፣ በጣም እይታዬም እየቀነሰ ነው። Share ማድረግ የምትችሉ share እያደረጋችሁ እንትን በሉልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ዘወትር ሁሌ የምታበረታቱኝ ከጎኔ የሆናችሁ የቻናል ቤተሰቦች እንደ ሁልጊዜው እጅግ በጣም በጣም አድርጌ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ በድጋሚ ቻው።